የግብፅ ጄኔራሎች ሶማሊያ ገቡ። የግብፅ 300 ሺህ ፈጥኖ ደራሽና የአሜሪካ ማዕቀብ። ለግብፅ ወታደራዊ እገዛ የምታደርገው አሜሪካ ኢትዮጵያ ለምስራቅ አፍሪካ ስጋት የሆነች ሀገር ናት በማለት ማዕቀቧ እንዳራዘመች ስለማሳወቋ፣ የግብፅ ጄኔራሎች ሶማሊያ ስለመግባታቸው፣ የግብፅ ጦር አሰልጣኝ ጄኔራል ለኢትዮጵያ እርምጃ ጥሩ መልእክት ልከናል ስለማለታቸው፣ ፊልድ ማርሻል ብርሃኑ ጁላ ላይ የትኛውም ጥቃት ዝግጅታችንን ጨርሰናል ስለማለታቸው በዚህ አጭር መሰናዷችን የምንቃኝ ይሆናል። አብራችሁን ቆዩ። ሰሞኑን የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሐረርና በጅግጅጋ ያሰሙት ንግግር በሀገረ ሶማሊያና በግብፅ አቧራ አስነስቷል። ፊልድ ማርሻሉ ከ47 ዓመታት በፊት እንደነበረው ጠላትን አይቀጡ ቅጣት እንቀጣቸዋለን ገፍተው ከመጡ ሲሉ ተናግረው ነበር። ፊልድ ማርሻሉ ተስፋፊ ያሏቸውን ኃይሎች እንደማይታገሱ አስጠንቅቀዋል። የምስራቅ እዝ አዛዥ በበኩላቸው ቅስማቸውን ሰብረን እንመልሳቸዋለን ሲሉም ተናግረዋል። የፊልድ ማርሻል ብርሃኑ ጁላና የምስራቅ እዝ አዛዥ ጀነራል መሐመድ ተሰማ ንግግር በቪዲዮ አልወጣም ነበር። የተናገሩት ንግግር በመንግስት መገናኛ ብዙሃን በራሱ በመከላከያ ሰራዊት የፌስቡክ ገጽ ላይ በጽሁፍ የቀረበ እንደነበር ይታወቃል። ሆኖም ግን የሶማሊያ መገናኛ ብዙሃን የፊልድ ማርሻል ብርሃኑ ንግግር በተንቀሳቃሽ ምስል ጭምር በማቅረብ ንግግራቸውን ቃል በቃል ተርጉመውታል። ይህን ተከትሎም የፊልድ ማርሻሉን ንግግር ጸብ አጫሪ እያሉ እየወቀሱም ይገኛል። ግብፅም በተመሳሳይ ኢትዮጵያ ጸብ አጫሪ ሆናብኛለች፣ ማስረጃው ይሄው ከፊልድ ማርሻሉ ስሙልኝ እያለች ነው። ሁለቱ ሀገራት ኢትዮጵያ ጦርነት ልትጀምር መሆኑን ያሳያል የሚል ክስም አቅርበዋል። ይህን ተከትሎ ታዲያ በሶማሊያ አሁን ውጥረት ነግሷል። ሶማሊያን ኢትዮጵያን ከሀገር እንዲወጡ ጫና እየተደረገባቸው ነው ተብሏል። ሞቃዲሾ በብሔር እየመረጠች የኦሮሞ ተወላጆች ላይ ትኩረት አድርጋለች የሚል ክስ ቀርቦባታል። ሶማሊያዎች አሁን ኢትዮጵያ ላይ ተነስተውብናል ማለት ይቻላል። የፊልድ ማርሻሉን ንግግር ከሰሙ በኋላ ኢትዮጵያን ጦርነት ሸቷቸዋል የሚል ክስ እያቀረቡ ይገኛል። ሶማሌና ተስፋፊ ኃይሎች ከመጡ እንቀጣቸዋለን ያሉት ፊልድ ማርሻሉ በዛሬው ዕለት በመከላከያ ሰራዊት ላይ የስም ማጥፋት ዘመቻ ተከፍቶበታል ሲሉ በሶማሊያ ባለስልጣናት ላይ ወቀሳ አቅርበዋል። በቋንቋ፣ በባህልና በሃይማኖት ከኢትዮጵያ ጋር አንድ ለሆነው ለሶማሊያ የወንድም ሕዝብ ሰላምና ልማት ከፍተኛ መስዋዕትነት መከፈሉን ያወሱት ፊልድ ማርሻሉ የኢትዮጵያ ሰራዊት ደግፎ ያቋቋማቸውና ሕዝቡን የማይወክሉ አንዳንድ የሶማሊያ ገዥ መደቦች ከታሪካዊ ጠላቶቻችንና ከውስጥ ባንዳዎች ጋር በመቀናጀት በሀገራችንና በሰራዊታችን ላይ የስም ማጥፋት ዘመቻ ላይ መሰማራታቸው አሳፋሪ ተግባር መሆኑን ፊልድ ማርሻል ብርሃኑ ገልጸዋል። ሶማሊያውያን የኢትዮጵያ ሕዝብ ምቀኛ ነው እያሉ በማህበራዊ ትስስር ገጽ ላይ በተቃውሞ እየገለጹ ይገኛል። የሶማሊያ ወታደሮች ሲሰለጥኑ የሚያሳይ ተንቀሳቃሽ ምስልም በማህበራዊ ትስስር ገጾች ላይ እየተዘዋወረ ይገኛል። በዚህ ተንቀሳቃሽ ምስል ላይም ለእነዚህማ ወታደር አንልክም፣ የባንክ ዘበኛ ብንልክ ይበቃቸዋል የሚል የስላቅ አስተያየት ከኢትዮጵያውያን በኩል ተሰጥቷል። ይህም በሶማሊያዎች ዘንድ ቁጣን ቀስቅሷል። የሶማሊያና የኢትዮጵያ ሕዝብ ብሽሽቅ ውስጥ ገብቷል። ብዙዎች የህዝብ ለህዝብ ብሽሽቅ ዋጋ ያስከፍላል፣ የምስራቅ አፍሪካ ወንድማማች ሕዝብ ከጸብ አጫሪነት ቢታቀብ ይሻላል እያሉ እየመከሩም ይገኛል። ሶማሊያና ኢትዮጵያ ጉዳያቸውን በሰላማዊ መንገድ ቢፈቱ ለሁለቱም ሀገራት አዋጭ ነው የሚል አስተያየት እየቀረበ ይገኛል። ሞቃዲሾ ከቱርክና ከግብጽ ጋር ግንኙነቷን ጠበቅ አድርጋለች። ከቱርክ ጋርም የወደብ ሊዝና የወታደራዊ ስምምነት በተመሳሳይ አድርጋለች። ከቅርብ ዓመታት ወዲህ በቀይ ባህር ላይ ያላት ተሳትፎ የጨመረው ቱርክ እንደ አውሮፓውያን አቆጣጠር በ2017 ከሱዳን ባህር ዳርቻ ወጣ ብሎ በሚገኘው በሱዋኪን ወደብ ላይ የጦር ሰፈር ለመገንባት የሚያስችላትን የ99 ዓመት ሊዝ ተፈራርማለች። ቱርክና ግብጽም ኢትዮጵያን በከበባ ውስጥ ያስገቡ የሶማሊያ ወዳጅ ሀገር ሆነዋል። ሶማሊያ ከግብጽ ጋርም ወታደራዊ ስምምነቷ እንደጠበቀ ነው። የግብጽ ከፍተኛ ጀነራሎች ሶማሊያ ገብተዋል። ካይሮ የጦር ጀነራሎቿን ሶማሊያ ያስገባችው ለወታደራዊ ስልጠና እንደሆነ እየተገለጸ ይገኛል። ግብጽ የሶማሊያ ወታደሮችን ስታሰለጥን፣ ኢትዮጵያ በበኩሏ የሶማሌላንድ ወታደሮችን እያሰለጠነች ይገኛል። ሶማሊያ ከኤርትራ፣ ከግብጽና ከቱርክ ጋር ምክክር እያደረገች ትገኛለች። በሌላ በኩል ኢትዮጵያ ደግሞ ከግብጽ ጎረቤቶች ከሆኑት ከሱዳንና ከሊቢያ አመራሮች ጋር እየመከረች እንደሆነም ተሰምቷል። የሁለቱ ሀገራት ፍጥጫ ወዴት ያመራል እንመለስበታለን። እዚህ ላይ የምስራቅ እዝ 47ኛ ዓመት ክብረ በዓል ማጠቃለያና ዝግጅት ምን ይመስል ነበር የሚለውን በቅድሚያ እንመልከት። ፊልድ ማርሻል ብርሃኑ ጁላና የአየር ኃይሉ አዛዥ ይልማ መርዳሳ ሐረር ላይ ይገኛሉ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኢፌዴሪ አየር ኃይል የሶስተኛ አየር ምድብ ያስገነባውን የተለያዩ ውጊያና ሌሎች መሰረተ ልማቶችን መርቀው ከፍተዋል። ፊልድ ማርሻል ብርሃኑ ጁላ ከጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና ከኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እንዲሁም ከድሬዳዋ ከተማ መስተዳደር ከንቲባ አቶ ከድር ጁሃር ጋር በመሆን የአየር ምድቡን ግዳጅ የመወጣት አቅም የሚያሳድጉ የውጊያና ሌሎች መሰረተ ልማቶችን መርቀዋል። ኢታማጆር ሹሙ በአየር ምድቡ እየተከናወኑ ያሉ ዙሪያ መለስ ስራዎችን የጎበኙ ሲሆን የምድቡን የዝግጁነት ደረጃም ተመልክተዋል። የሶማሊያ ገዢዎች የታሪካዊ ጠላቶቻችን ዓላማ ለማስፈጸም እያደረጉት ያለውን ያልተገባ እንቅስቃሴ በሶማሊያ ሕዝብ ዘንድ በግልጽ ተቃውሞ ገጥሞታል ነው ያሉት ፊልድ ማርሻሉ። ለምንወዳትና ሳንስስት ሕይወታችን ለምንሰጣት ሀገራችን ለመከላከል ሁሌም ዝግጁ መሆናችን ሊታወቅ ይገባል ማለታቸውን ከሀገር መከላከያ ሰራዊት ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። የኢትዮጵያ መከላከያ ሰራዊት ከታሪካዊ ጠላቶቻችን ተልዕኮ ተቀብለው ሀገር የወረሩና በሽብር ለመሰማራት የሞከሩ ኃይሎችን ያሉበት ቦታ በመግባት ሲያጠፋ ቆይቷል ያሉት ፊልድ ማርሻሉ ብርሃኑ ጁላ በሀገሪቱ ላይ የሚደረግ ማንኛውም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ሲሉ ገልጸዋል። ፊልድ ማርሻል ብርሃኑ ይህን ንግግር በዛሬው ዕለት በሐረር ከተማ በተካሄደው የምስራቅ እዝ 47ኛ ዓመት የምስረታ በዓል ማጠቃለያ ላይ ነው። ለመሆኑ የግብጽ ጀነራሎች ምን አሉ? ግብጾች ለኢትዮጵያ ምን ምላሽ ሰጡ? የአሜሪካ ማዕቀብስ ምን ይመስላል? በ Global Fire Power አሃዝ መሰረት ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ ከዓለም 15ኛ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት በአምስተኛ ደረጃ ላይ የምትገኝ ሲሆን ካይሮ ከአፍሪካ ቀዳሚውን ስፍራ ትይዛለች። ካይሮ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር ዓመታዊ በጀት 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ይደርሳል። አሜሪካ በመካከለኛው ምስራቅ ላላት ፍላጎት ትልቅ ሚና ያላት ካይሮ እንደ አውሮፓውያን አቆጣጠር ከ1980ዎች ወዲህ ለምጣኔ ሀብትና ለጦር መሳሪያ በሚል ወደ 50 ቢሊዮን ዶላር የሚጠጋ ድጋፍ አድርጋለች። አሜሪካ ከአፍሪካ ቀዳሚ አጋሯ ያደረገችው ኢትዮጵያን ነበር። ለኢትዮጵያም ወታደራዊ ድጋፍ በማድረግ ትታወቃለች። ሆኖም ግን ኢትዮጵያ በሰሜኑ ጦርነት ምክንያት ከዋሽንግተን ጋር አለመግባባት ውስጥ በመግባቷ የአሜሪካ መንግስት ለኢትዮጵያ መከላከያ ሰራዊት ድጋፍ ማድረጉን አቁሟል። አሜሪካ ለኢትዮጵያ መከላከያ ሰራዊት የምታደርገውን ድጋፍ ለኬንያ ሰጥታለች። የአፍሪካ ተወካይ ተደርጋ የተሾመችውም ኬንያ ሆናለች። የኬንያ መከላከያ ሰራዊትም ከአሜሪካ ወታደራዊ ድጋፍ እየተደረገለት ይገኛል። አሜሪካ በሰሜኑ ጦርነት ምክንያት በኢትዮጵያ መከላከያ ሰራዊት ላይ ማዕቀብ ጥላለች። ይህ ብቻ ሳይሆን የኢትዮጵያ መከላከያ ሰራዊት የጦር መሳሪያ እንዳይገዛ ማዕቀብ ጥላለች። አሁን ደግሞ በኢትዮጵያ ላይ የተጣለው ማዕቀብ እንደሚቀጥል አሜሪካ አስታውቃለች። የኢትዮጵያ አሁናዊ ሁኔታ ለምስራቅ አፍሪካ ስጋት ነው ያለችው አሜሪካ ማዕቀቡ እንዲራዘም የአሜሪካው ፕሬዝዳንት ጆ ባይደን ፊርማቸውን አስቀምጠዋል የተባለው። አሜሪካ በሰሜን ኢትዮጵያ እየተፈጸሙ ናቸው የተባሉትን የሰብአዊ ጥሰቶች ከኢትዮጵያ በተጨማሪ ምስራቅ አፍሪካና አሜሪካን ይጎዳል በሚል የተለያዩ እርምጃዎችን ስትወስድ ቆይታለች። በዋሽንግተን ከተወሰዱ እርምጃዎች መካከል በኢትዮጵያ ላይ ብሔራዊ አስቸኳይ ጊዜ ማዕቀብ የሚባል ሲሆን በፈረንጆቹ መስከረም 2021 ላይ ለ2 ዓመታት የሚቆይ ማዕቀብ ተጥሎም ነበር። ፕሬዝደንት ጆ ባይደን ይህም ማዕቀብ ከአንድ ዓመት በፊት ለተጨማሪ አንድ ዓመት እንዲራዘም ፊርማቸውን ማስቀመጣቸው አይዘነጋም። ፕሬዝዳንቱ ፈርመውበት የነበረው ይህ ማዕቀብ ሊጠናቀቅ 10 ቀናት እየቀሩት ለተጨማሪ አንድ ዓመት ማለትም እስከ መስከረም 2025 ድረስ እንዲራዘም በፊርማቸው ማጽደቃቸውን ዋይት ሃውስ በድረገጹ ላይ ይፋ አድርጓል። ፕሬዝዳንት ጆ ባይደን በፈረሙበት ደብዳቤ ላይ እንደተገለጸው በሰሜን ኢትዮጵያ ያለው ሁኔታ አሁንም አለመለወጡን፣ ጉዳዩ ከኢትዮጵያ በተጨማሪ ለምስራቅ አፍሪካና ለአሜሪካ የውጭ ጉዳይ ፖሊሲ ስጋት ነው ተብሏል። የሶማሌላንድ የውጭ ጉዳይ ሚኒስትር ዓለም አቀፍ ማህበረሰብ የግብጾችን አደገኛ እንቅስቃሴ እንዲያወግዝ ጠይቋል። የእኛንም ሆነ የጎረቤቶችን ሰላም አደጋ ላይ የሚጥል ማንኛውንም የውጭ ኃይል ጣልቃ ገብነት አንታገስም ብሏል የሶማሌላንድ የውጭ ጉዳይ ሚኒስትር በመግለጫው። ካይሮ ግን ለሶማሌላንድ ክስ ቦታ አልሰጠችም። እኛ ወደ ሶማሊያ የተጠጋነው ግብጽ ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን እወቁልኝ ብላለች። የሁቲ አማጺዎች በሚፈጽሙት ጥቃት ብቻ ግብጽ ከስዊዝ ካናል የምታገኘውን ገቢ 50% ወይም 5 ቢሊዮን ዶላር ያክል አጥታለች። ይህን ጉዳት ለማስቀረት ግብጽ ወደ ሶማሊያ ለመጠጋት ምክንያት ሆኗታል ስትል ካይሮ አስረድታለች። ኢትዮጵያንም ይህን የግብጽ መልስ ምክንያት የለሽ ሲሉ ኮንነውታል። የግብጽ ጦር ማሰልጠኛ አማካሪ የሆኑት ሜጀር ጀነራል ናስር ሳሊም ለአረብ ዊክሊ ዜና ምንጭ እንደተናገሩት የግብጽና ሶማሊያ ወዳጅነትን ተከትሎ ሀገራቸው ስለወሰደችው እርምጃ ሲጠየቁ ለኢትዮጵያ እርምጃ መልእክት አለው በማለት ነበር የተናገሩት። ግብጽ ጦሯን ወደ ሶማሊያ ማስጠጋቷ ከፍተኛ ደስታ ፈጥሮላታል። ከዛቻና ከማስፈራራት የታቀበች መስሏል። በሌላ በኩል ለኢትዮጵያ እርምጃ መልእክት ነው የሚል አጭር ምላሽ የግብጽ ጀነራሎች እየሰጡ ይገኛል። በሌላ በኩል ግብጽ የምስራቅ እዙ አዛዥና የፊልድ ማርሻሉ ንግግር ጸብ አጫሪ ንግግር በማለት ክስ በማቅረብ በሁለት ቢላ ለመብላት ሙከራ እያደረገች ትገኛለች። ወደ 300 ሺህ የሚጠጋ ፈጥኖ ደራሽ ወታደር በተጠንቀቅ ላይ እንደሆነም እየተገለጸ ይገኛል። የብሔራዊ ደህንነት ተንታኝ የሆነው ሙሐመድ አብደል ዋሂድ ለኒው አረብ ድረገጽ እንደገለጸው ግብጽ በአፍሪካ ቀንድ ላይ ያላት ስትራቴጂክ ብሔራዊ ደህንነት ቀድሞ የመከላከል መሆኑን በመግለጽ ቀጠናው ላይ ያሏት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑን ይዘረዝራል። የኢትዮጵያ ፐብሊክ ዲፕሎማሲ ፕሬዝዳንት የሆኑት ያሲን አህመድ የግብጽ ዋናው ዓላማ በቀጠና ያላትን የጸጥታ ሚና ማሳደግና በቀጠናው ኢትዮጵያ መፎካከር መሆኑን ይናገራሉ። ግብፅን የሶማሌ መንግስት እንደሚደግፉ ሁሉ የማይደግፉ የሶማሌ ግዛቶችም አሉ። ከስድስቱ የሶማሊያ ፌዴራል ግዛቶች አንዱ የሆነው የሶማሌ ሳውዝ ዌስት ግዛት በቀጠና የኢትዮጵያ ወታደሮች መኖር እንደሚደግፍ ቀደም ብሎ አስታውቆ ነበር። የፑንትላንድ ግዛት በበኩሉ ከሶማሌ ፕሬዝዳንት ጋር ሰጣ ገባ ውስጥ ሲሆን ይህን በቀላሉ ኢትዮጵያ ብትጠቀምበት አትራፊ ትሆናለች ተብሏል። ሰላም ለምስራቅ አፍሪካ ሕዝብ ይሁን። በቸር እንሰንብት።